Hello.
ወዬ ከባድ አብነት።
Yeah, that guy, man. You know.
ጣቀረሰን ችግር የለውም ይገኛል።
ሰዎች ከመፈለግ ይልቅ ገብተው ቢያደምጡኝ ይመርጣሉ።
ብፈልግ ዘፈንን ለዕለት ተዕለት ወሬ አቀራቀቅበታለሁ፣ ሀቅ እናገርበታለሁ።
እንደ hip hop እኛ ሀገር ላይ ያለው ክብር የተለየ ነው። አንዱ አንዱን የመጎተት ልማድ አለ።
የ hip hop ጠበቃ ቆመን ለዘብ ለጥበቃ ስንቱ ዋጋ ከፍለን ስንቱ ጋር ገብተን።
እኔ ሀገር ውስጥ ሆኜ ሀገሬ ናፈቀኝ።
ሀሳብ የማይሸጠው ዘፋኝ ከዘማሪ ምርኩዙን ያልያዘ ተቺ ወይ ሰሪ።
እኛ ሀገር ሙዚቃው ማደግ በሚገባበት ልክ አይደለም እያደገ ያለው።
ናግባኔ ናግባኔ ድረሱ።
ኢትዮጵያ ውስጥ ራፐር መሆን በጣም ብዙ challenge አለ።
በ art ኡ ተመርቋል፣ በዝናው ይታወቃል፣ በሰውነቱ ወድቋል ሰው መሳይ።
Social media ዎች ላይ በምለቃቸው ቪዲዮዎች ነው ብዙ ጊዜ የምታወቀው።
ሲመጥ ሲወርድ ካፍሽ ቃሉ ማር ነው ወይ ሲጣፍጥ ይላሉ ሁሉ።
ሁሉም መንፈሳዊ ጦርነት እያደረገ ነው።
ልቦናው እንዳያደምጥ፣ እውነቱን እንዳያከራሱ እንዳይታረቅ።
ብዙ ጊዜ ማሳለፈው ሙዚቃ በመስራት ነው። ደስ የሚለኝም በህይወት ያለው መስሎ የሚሰማኝም ሙዚቃ ስሰራ ስለሆነ።
የሰላም ትንሣኤ አድማቂ፣ ለበጎ ስምሪት ተላላኪ።
ለ trend መስራት በሚለው አላምንም። ሁሉም የራሱን ታሪክ ጥሎ ማለፍ አለበት ብዬ አምናለሁ።
ሀገሬ ስትኖር ይኖራለሁ፣ ከሌለሽ የለውም በምን እጠራለሁ?
አብነት ባላ እባላለሁ። በጣም አሪፍ አልበም ይዤ እየመጣሁ ነው።
ወዲህ በል ቅኔ፣ ወዲህ በል ቀና ቅኔ፣ ወዲህ በል ጀባ ስኬትሽን ጀባ ጀባ።
ጀባ ጀባ ጀባ። Art music።
የዚህ ፕሮግራም የፕላቲኒየም ደረጃ አጋር አሪፍ ፔይ። የዚህ ፕሮግራም የፕላቲኒየም ደረጃ አጋር ሳፋሪኮም።
አብነት እባላለሁ። አብነት አለሙ፣ በመድረክ ስሜ አብነት ባላ በሚል እታወቃለሁ። Social media ዎች ላይ በምለቃቸው ቪዲዮዎች ነው ብዙ ጊዜ የምታወቀው።
ብፈልግ ዘፈንን ለዕለት ተዕለት ወሬ አቀራቀቅበታለሁ፣ ሀቅ እናገርበታለሁ፣ ናቅ እጸየፍበታለሁ፣ ሳቅ እደግፍበታለሁ።
አብነት ባላ ያልኩበት ምክንያት ከባላ ነው። መነሻ ሀሳቡ ባላ ነው። ባላ የ group ስም ነበረ ሀሳብ የነበረው። በ group እንሰራ ነበር። በጋራ የምንሰራ ጓደኞች ነበሩ ሙዚቃ ላይ የሚሰሩ። እና መነሻ ሀሳቡ ምንድን ነው? የተለያዩ ሙዚቃ ወይም የተለያየ ሀሳብ የሚሰሩ ሰዎች፣ ግጥም፣ ዜማ የሚሰሩ ሰዎች በአንድ ላይ ቢሰሩ እና ቢያንስ መነሻው ሁለት ምልክት ቢሆን እና እንደ ማስወንጨፍ፣ ሙዚቃ ለማስወንጨፍ፣ ሀሳባችንን ለማስተላለፍ በሚል ነበር የተነሳው። ከዛ በኋላ የራሴ ስም አድርጌ ተቀጣይ አድርጌ ተጠቀምኩበት።
አብነት ባላ።
Group ኡ መጀመሪያ አሪፍ ነበረ። በተለያየ ምክንያት አንዳንድ ሰዎች ሙዚቃ አቆሙ፣ ወደ ተለያየ ጉዳይ ገቡና በዛ ምክንያት ነው የተውነው። ግን still የ group ሀሳቡ እንዳለ ነው። Just ግን ተቀጣይ አሁን የሚመጣው ሰው ከፊት ለፊቱ የራሱን ስም አስገብቶ ባላ ብሎ እንዲቀጥል ነው ሀሳቡ።
ጥንት አሌታው ያለ እውቀት ለበሰ፣ ከፊደል የላቀ ማንነት ወረሰ። ዛሬ ሀ ካለ አፉን ከፈተ፣ ስብናውን ትቶ ለሆዱ ሸመተ። ድሮ ለ ካለ ለምን ጥያቄ።
እንዴት ነው ራፕን የመረጥኩት? ታስታውሺ ከሆነ የ VHS መውጫ ወይም የ VCD መግቢያ ላይ VCD ካሴት ቤት ማከራዮች ነበሩ እና ስምንተኛ ክፍል አካባቢ ሆኜ እዛ ሰራ ነበር እና ብዙ ጊዜ እሰማቸው የነበሩ ሙዚቃዎች hip hop ብዙ እሰማ ነበር እና ያ ይበልጥ ተጽዕኖ ያሳደረብኝ ይመስለኛል። ከዛ ጊዜ ጀምሮ ነው ራፕ ማዳመጥም የመስራት ፍላጎትም እያደረብኝ የመጣው።
Reaction በዩቱብ viral በቲክቶክ ሊያውም በክፍያ በ lip sync አድርጎ አይዘመን ጥሎሽ አይዘመን ዝሎሽ።
የዛ ሰሞን influence ያደረጉኝ የነበሩት እንደ group Young Money ማስታውሰው፣ ከዛ በኋላ ደግሞ እነ 50 Cent፣ Kanye West፣ Kendrick Lamar፣ K-Dot ተብሎ ሲጠራ በነበረበት ጊዜ የነበሩት EP ዎች በጣም እሰማቸው የነበሩ፣ ከሀገር ውስጥ ደግሞ በጣም ወደው የነበረው Jungle Crew በጣም እሰማቸው ነበረ። ልጅ እያሱ፣ The A-List የሚባል ሬዲዮ ፕሮግራም ነበረ። እዛ ላይ እሰማቸው ስለነበረ እነሱ እነሱ በይበልጥ ተጽዕኖ አሳድረውብኛል።
እያንዳንድ ቀን ተስፋ ሙላት እንደው ልብ የሚያከፍ ከፍ ካለህበት መንፈቅ አልፎ ለመጪው ዓመት የሚተርፍ ሰፍ።
መጻፍ የጀመርኩት፣ hip hop መስራትም የጀመርኩት እንደ ግጥም 11ኛ ክፍል ሆኜ ነው ግጥም መጻፍ የጀመርኩት። ከዛ በኋላ ሙዚቃው ሆኖ የወጣው ግን ከዛ ከ3 ዓመት ከ4 ዓመት በኋላ ነው እና አሪፍ ነበር።
ቤሳ ነው ዮታ ነው ኢስፔ ዲጫ ነው ሀቃቁን ዴማ ነው በነገሩ መምህሬ ተሳቡ ተሻሙ እሳቸውን ያየ መጣ ወጣ ደቀ መዝሙሩ።
የመጀመሪያ perform ያደረግኩት ኢቲያስ Hip Hop Community የሚባል የ hip hop ላይ የሚሰራ ብዙ ልጆች ያሉበት group ነበር። እዛ እያደገ ከዛ በኋላ የመጣው እዛ ላይ የ cypher ነው የመጀመሪያ ስራ የሰራሁት። Cypher ላይ perform አደረግኩ። TV show ላይም ተለቀቀ። ከዛ በኋላ ብዙ መድረኮች ሰርቻለሁ።
ሀገሬ ስትኖር ይኖራለሁ፣ ከሌለሽ የለውም። በምን እጠራለሁ? ለማን እሳላለሁ? በምን እምላለሁ?
Cypher ኡ ላይ perform ያደረግኩት የራሴን ነው። ከዛ በኋላም perform አድርግ የነበረው የራሴን ስራዎች ነው። በየጊዜው ጽፍ ስለነበረ፣ በየሳምንቱ weekly ፕሮግራም ስለነበረ እዛ ላይ በየሳምንቱ perform አድርግ ነበር እዛ ላይ።
የቃል አገር መሆኗን አስታውሰ አቆይልኝ እናቴን፣ እምባዋን አብሰ፣ የጠላቴን ሀሳብ ጉልበቱን ደምስሰ።
መጀመሪያ ስጀምር የሰዎችን በማስመሰል ነው የጀመርኩት። የሀገር ውስጥም እንዳልኩሽ የጃንግል ክሩ፣ ጃንግል ክሩን በጣም የምከታተል ስለነበረ፣ ሬዲዮዎች ላይ ያዳምጥ ስለነበረ፣ local hip hop ኦችን እሰማ ነበር እና እኔ የምፈልገው የጎደለ ብዬ የማስበው ነገር ነበር ለራሴ እና ያንን የግጥም ይዘት ማሻሻል አንድ፣ ከዛ በኋላ ደግሞ እንደ hip hop እኛ ሀገር ላይ ያለው ክብር የተለየ ነው። ማለት ብዙ ጊዜ በ mood ቋንቋ ስለምንጠቀም የአማርኛ skill ኣችን ወይም የቋንቋ skill ኣችን ስለማይታይበት ድክመት ስለነበረው ያ መሻሻል ይችላል፣ ማደግ ይችላል ብዬ አስብ ስለነበር ሁልጊዜ ራሴን አዘጋጃለሁ፣ እጽፋለሁ፣ perform አደርጋለሁ ለሰዎች። መድረክ ላይ ከመውጣቴም በፊት ዩኒቨርሲቲም ስማር ብዙ ጊዜ ስለ ስልቱ እውቀት ስለሌላቸው ሰዎች ጋር perform አደርግ ነበረ። አየው ነበረ ፊታቸው ላይ ያለውን ስሜት። ብዙ ልምድ ስላልነበረ በአማርኛ ወይም በእኛ ሀገር ቋንቋ ይሄዳል ብለው አያስቡም ሰዎች እና እሱን ማረም እፈልግ፣ ማስተካከል እፈልግ ነበር እና ከዛ ጀመርኩኝ። ስጽፍ ሁልጊዜ በየጊዜው ነው የምጽፈው እና ለሰዎች አስደምጣለሁ። ስቱዲዮም ያገኘሁትም ሰው ካለ እልካለሁ ለሰዎች አስተያየት እንዲሰጡም እንዲያደምጡትም። በዛ እየዳበረ መጣ። ከዛ በኋላ ግን ብዙ ሙዚቃዎች አዳምጣለሁ። እዚህ ስልት ላይ የተሰሩ ሙዚቃዎች ከቆዩትም ከአዲስ new school ም old school ም ከሆኑት አዳምጣለሁ። የሀገር ውስጥም በጣም እና ያ ነው እያዳበረው የመጣው ብዬ ማስበው።
ትሁን ጣለቃ የፍቅር ጠሪ ግዶች ተራኪ፣ የሰላም ትንሣኤ አድማቂ፣ ለበጎ ስምሪት ተላላኪ፣ ትውልድ አምራች አመርቂ።
እኔ ብዙ እድሎችን የምጠቀምበት ምክንያት የተነሳሁበት ነው። መጀመሪያ ኢቲያስ hip hop community group ላይ እሳተፍ ነበር እና ብዙ ጊዜ የ group ነገር ውስጥ አንዱ አንዱን የመጎተት ልማድ አለ። ወደኋላ ይቀራል አንዱ፣ እኩል ተሳትፎ አይኖርም እና ሁሉም የተለያየ ምክንያት ይኖረዋል። እንዴት ነው ማሻገር የሚችለው፣ ለሰዎች ማቀበል የሚችለው ስራዎች አሉ የሚለውን ሰዎች ማወቅ ይፈልጋሉ። ፕሮዲውሰሮች ለማግኘት መጀመሪያ ስራን መስማት ይፈልጋሉ። So ስቱዲዮ ገብቶ ሰርቶ እስኪወጣ ድረስ አቅም፣ ጉልበት፣ ገንዘብ ይጠይቃል። ስለዚህ እንዴት ነው talent እንዳለኝ ሰዎችን ማሳየት የምችለውና ሰዎች ራሱ ፕሮዲውሰሮች ራሳቸው እንዴት ነው መጥራት የሚችሉት የሚለውን አሰብኩ። እዛ social media ላይ መስራት እንዳለብኝ አመንኩ እና ፌስቡክ እና ኢንስታግራም ላይ ነው ቪዲዮዎች መልቀቅ የጀመርኩት። ከዛ በኋላም ቲክቶክ መጣ። ቲክቶክም join አደረግኩ። የሚለቀቁ ስራዎች ላይ duet መስራት፣ በየጊዜው አዳዲስ content ኦች ሲፈጠሩ ከማያቸው ከምሰማቸው ነገሮች ሰዎች ቢሰሟቸው በዚህ መልኩ መገለጽ ቢችሉ ሙዚቃ መሆን ይችላሉ፣ ብዙ ሀሳብ ሙዚቃ መሆን ይችላል የሚል ሀሳብ ስለነበረኝ እነሱን በየጊዜው መልቀቅ፣ በየሳምንቱ አንድ ወይ ሁለት መልቀቅ እና በዛ የተነሳ ብዙ ሰዎችን አገናኝቶኛል። ብዙ ፕሮዲውሰሮች አውቄያለሁ። Art ኡ ላይ ያሉ በጣም ብዙ ሰዎችን እንድተዋወቅ ረድቶኛል።
ላንቺ ማስብ ለራሴ እንደማስብ፣ ላንቺ ምቀኝ ናፍቆቴ ሲጨንቀኝ በቶሎ ደርሼ ከቅፍሽ እንድገኝ።
ለ trend መስራት ወይም ደግሞ ለፋሽን መስራት በሚለው አላምንም። ሁሉም የራሱን ታሪክ ጥሎ ማለፍ አለበት ብዬ አምናለሁ። እኔ ደግሞ እንደ hip hop አርቲስት ቃል ገብቻለሁ። ስጀምር ከቃል ነው የጀመርኩት ለራሴ። አንድ ስልቱ ያለበትን ሁኔታ ቢያንስ እኔ ባለሁበት ጊዜ ማሻሻልና ማሳደግ፣ ለሌሎች ሰዎች ምቹ የሆነ መንገድ መፍጠር የሚል ነው ዋነኛ ሀሳብ የነበረው። ምክንያቱም ተቀባይነት አልነበረም። ከበጎ ነገሩ ይልቅ መጥፎ ነገሩ አጉልቶ ይታያል። ምክንያቱም ብዙ ጊዜ ስለ abuse ነው የሚታወቀው እና ያንን መንገድ መቀየር ይችላል፣ ሀሳብ መገለጽ ይችላል፣ ስለ ብዙ ነገር መናገር ይቻላል፣ ማህበረሰባዊ፣ ፖለቲካዊ ሀሳቦችን መግለጽ ይቻላል የሚል ሀሳብ ነበረኝ እና ደግሞ ትውልዶች እንዲፈሩበት እፈልጋለሁ። የተሻለ እኔ ምናልባት ዛሬን ነው የምኖረው። ዛሬን የተሻለ መድረክ እንኳን ባላገኝ እዚህ social media ላይ በምሰራው ያንን አይቶ የተሻለ አድርጎ መስራት የሚችል ትውልድ መምጣት ይችላል ብዬ አስባለሁ። ከዛ አንጻር የተሻለ መስራት ስለሚቻል ማሳያ ይፈልጋል፣ ለሰዎች ማሳያ ይፈልጋል። ሰዎች ሲያዩት የተሻለ ነገር መስራት እንደሚችል ካመኑ ወደዚህ ስልት ይመጣሉ። ብዙ ሰዎች በየቤቱ አቅም ኖሯቸው ጉልበት ኖሯቸው መስራት የሚችሉት የተቀመጡ አሉ። ስለዚህ ይህንን ማድረግ መንገዱን መጀመር ነው ዋና ሀሳቤ የነበረውና አሪፍ ነው። እስካሁን እያየሁ ያሉት የተሻለ አቅም ያላቸው ብዙ አርቲስቶችም እየመጡ ነው እና trend መስራት ብዙ ጊዜ ወቅቱ ያልፋል፣ ያ ነገር ይጠፋል። So የማይተካ ነገር እንዴት እንገንባ ነው ማለት የራሱን ታሪክ ማስቀመጥ አለበት። ትላንት የነበሩ ሙዚቀኞች ዛሬ ድረስ የምንዘፍንላቸው ከፍቅር የተነሳ ስለተሰራ፣ ነው እስከ ዛሬ ያ ስሜት ተሰምቶን አብረናቸው ምንዘፍነው። ሰዎቹ ቢያልፉ ጊዜው ቢያልፍም still አለ። ስለዚህ መንፈሱ ይጋራል። ያንን ማድረግ የሚቻለው ደግሞ የኔን ዘመን ትውልድ በዛ መልኩ ስገልጸው፣ በፍቅር ስሰራ፣ በመውደድ ስሰራ ስሜቱ ይናገራል እና ወቅታዊ ነገር በወቅቱ ያልፋል። የማይተካ ነገር ግን አብሮት ይቆያል ከሰው ጋር። ያንን በማሰብ trend የሆነ ብዙ አልደግፍም ስለ trend ሀሳብ።
ነጋዴ ብሆንማ ላተርፍ ብመጣማ ከዘመመው ዘመን ዘመን ከቀናው ገር ቀና ቀና የኔ አንቺ ከተማ ጮማ በተጫወቱማ።
ራፕ መነሻ ሀሳቡ ጀምሮ ማየት ይቻላል። መነሻ ሀሳቡ የነፃነት ሀሳብ ስለነበረ፣ በነገራችን ላይ የእኛ ሀገር ነው ብሎ ከሚሉት ወገኖች አይደለም። መልካም ባህል ሰው ቢወርስ፣ ቢቀበለው፣ ቢያሻግረው መልካም ነው። የተሻለውን እየወሰዱ የማያስፈልገውን እየቀነሱ መቀበልና እያሻሻሉ መጠቀም በሚለው አምናለሁ። ስልቱን እንደ ጥቁር አሜሪካኖች እንዳመጡት እቀበላለሁ። ከዛ በኋላ ግን አሻሽሎ መጠቀም፣ ከራስ ጋር ማጋባት፣ ከራስ ባህል፣ ማንነት፣ ቋንቋ ጋር አዋህዶ መጠቀም መልካም ነው እና ብዙ ተጽዕኖ ፈጥሯል። የፖለቲካዊ፣ ማህበረሰባዊ ሀሳቦችን አንጸባርቋል። ስለዚህ ራፕ በዛ መልኩ ነው እኔ የምረዳው። ከጊዜ በኋላ የመጡት እንደፈለጉት አድርገው እንደየዘመኑ እየቀየሩ ተጠቅመውበታል። በተሻለ መልኩ መጠቀም ማሻሻል ይቻላል። ስልቱ እንደ ስልትነቱ ማደግ ይችላል። እኛ ሀገር ብዙ አልተሰራም፣ ገና ነው። መድረኩም track ኡም የለም እና ያንን መገንባት ግን ይፈልጋል። ያ ደግሞ አብሮ መስራት ይፈልጋል፣ በጋራ መስራት ይፈልጋል። ከመጥፎ side ኡ መጀመሩ ከውድቀቱ ነው እየጀመርን ያለ ነው እኛ ስንቀበለው እና ያንን ማሻሻል ይፈልጋል። ማስተማር፣ ልጆች ይህንን ሲያዩ የሚቀበሉ ልጆች ያንን ደህና አድርገው መስራት ይለምዳሉ እና በጣም positive side ኡን አየዋለሁ እኔ። ያም ነው እኔም እዚህ ጋር እንድቆምና ያንን በልበ ሙሉነት እንድናገር የሚያደርገኝ ያ ነው። ያየሁት፣ የተማርኩት፣ የሰማሁት፣ የመረጥኩት ነገር ነው።
ነቅበኔ ነቅበኔ ንረሱ አሸወይና ብርሃን የበራ ጭጋግ ጭጋጉ መንገድ የጠራ።
ይህንን step እየተከተሉ እየሰሩ ነው የምላቸው በጣም ብዙ አርቲስቶች አሉ። አሁን social media ውን ማየት ነው። በየቦታው ያለ አርቲስት ሚዲያው እጁ ላይ ስለሆነ በሚለቃቸው አሉ ማያቸው፣ ሁልጊዜ support የምንደራረግ፣ big up የሚሉ፣ አስተያየት የሚሰጡ፣ የምሰጣቸው ብዙ አርቲስቶች አሉ። ለመጥቀስም ብዙ ናቸው። አሁን ብዙ ወጣት አለ እየሰራኋቸው፣ አብሬ እየሰራኋቸው ያለችው ልጆች አሉ በየጊዜው ማገኛቸው። ግን ምንድን ነው ያኛው dark የሆነው side እየጎላ ሰዎች ብዙ ጊዜ ይህንን እየተገነዘቡት አይደለም። ልማዱ እዛኛው ላይ ስለሆነ እነዚህን የሚከታተል ሰው ያንሳል። በእርግጥ ግን የጊዜ ጉዳይ ነው። ሰው በጨመረ ቁጥር፣ እንደዚህ የሚሰሩ ሰዎች በጎሉ ቁጥር መምጣቱ አይቀርም። እንደዚህ አይነት ፕሮግራሞችም ለዛ ይጠቅማሉ ብዬ አምናለሁ። የመጀመሪያው music video የሰራሁት አለምዬ ባላ የሚል ስራ ነው። ሙዚቃውን beat ኡን የሰራው ዴቭ on track ነው። አብረን የሰራነው ታሪክ ታግ ይባላል እና በጣም የመጀመሪያ ስራዬ ነው፣ የምወደው ስራዬ ነው። በ visual ም መንገድ የመጣሁበት የመጀመሪያ ስራዬ ነው። በወቅቱም ብዙ አድማጭ ነበረው ብዬ አምናለሁ። ብዙ ቻናሎች ላይም ተሰምቷል። አሪፍ ስራ ነበር።
የሂፕሆፕ ጠበቃ ቆመን ለዘመን ጥበቃ ስንቱ ዋጋ ከፍለን ስንቱ ጋ ገብተን አስተያየት ትችታቸውን ሰምተን ወተናል በራችንን ከፍተን።
ከዛ በኋላ ሁለት EP ዎች ለቅቄያለሁ። የመጀመሪያው EP ወዲበል ይሰኛል። ወዲበልን የሰራነው ዴቭ ይባላል፣ ወይም በመድረክ ስሙ ቢትወደድ፣ produce በማድረግ እኔ ግጥሞቹን በመስራት አብረን ሰርተናል። በጣም አሪፍ ጊዜ ነበረ። የምጠብቀውን ያህል እይታ ባይኖረውም ወቅቱ የነበረበትም ወቅት ይመስለኛል።
ጥሪት ይዘን ሃይ ልንበር ከታች ላይ ወዲህ በል ቅኔ ወዲህ በል ቀና ቅኔ ወዲህ በል።
ወዲበል ላይ የተሳተፉት አንደኛ ዴቭ ወይም ቢትወደድ beat ኡን በመስራት፣ ከዛ በኋላ mixing እና mastering ዳንኤል ጌታቸው ይባላል ወይም በመድረክ ስሙ ዩኤል ሰርቶታል። በጣም አሪፍ አሪፍ ስራዎች ነበሩት። ከመጠሪያው ጀምሮ ወዲበል፣ ሰላም የሚል track የነበሩት በጣም አሪፍ ስራዎች ነበሩ።
ትውልድ እድገት መኖር መሞት ሀገር ሲኖር ኩራት ድሎት ውበት ምቾት ሀገር ሲኖር።
ቀጣይ ጀባ ላይ በ group ነው የሰራነው። በጣም የሚገርም track ነው።
ፍቅር ጀባ መውደድ ጀባ።
Art music ጀባ የሚለየው ለምንድን ነው? ጀባ already የተሰራን አልበም ለመልቀቅ ነበር የወጣነው እና አልበሙን ከመልቀቃችን በፊት እስቲ ሰው ያለበትን ሁኔታ ወይም ደግሞ አድማጭ እንዴት ብንሰጠው ይቀበላል፣ እስቲ እንሞክረው፣ test እናድርገው በሚል ነው ጀባን የለቀቅነው ማለት ነው።
ባህር ማዶ ለምትኖረው የአገሬ ሰው ጀባ መውደድሽን ጀባ ጀባ።
ጀባ ላይ የተሳተፉት በዜማም በቅንብርም ኢዩኤል ተሳትፎበታል። ኢዩኤል ሙሉ ስራውን የሰራው፣ ቅንብሩን እሱ ነው። Mixing mastering ኡንም የሰራው እሱ ነው። በ featuring ም እዛው ላይ ተሳትፈዋል። Production በመልቀቅ ደረጃ አብሮን የሰሩ ዲጄ ፒቹ አብሮን ሰርተዋል። አማን ሰርተዋል። ጀባ ላይ ከዛ ውጪ ከምስል ከሚታየው ጀርባ የሰሩ ብዙ ሰዎች አሉበት። በጣም አሪፍ ስራ ነበረ። ብዙ አስተያየት፣ ብዙ ድጋፍም የደረሰኝ፣ እንደ EP ም ሳይሆን እንደ አልበም የምቀበለው፣ እኔ እንደ ሀሳብ እንደ አልበም የምቀበለው ነው። ጠንከር ያሉ ሀሳቦች የጎሉበት ነው። በ track ቢያንስም ብዙ track ኦች በውስጡ የያዘ ነው ብዬ አምናለሁ። በጣም አሪፍ ስራ ነው። ያላዳመጡት ካሉ እንዲያዳምጡት ጋብዛለሁ። ዩቲዩብ ላይ ያገኙታል። አብነት ባላ ብለው search ቢያደርጉት ያገኙታል። Every social media ላይ በዚህ ስም ነው ያለሁት፣ ያገኙታል እዛ ላይ።
ከሀገር ልጅ ጨዋታ ከቆንጆ ሹክሹክታ ዳንኪራ ሲመታ።
ከብዙ ሰው ጋር አብሮ መስራት ጠቀሜታው ምንድን ነው? ሁሉም የራሱ አድናቂ፣ የራሱ ተመልካች አለው። ዓለም ጠባብ ናት። ለመተዋወቅ ቅርብ ነው፣ ግን ሁሉም ወደሚወደው አርቲስት ያደላል እና አብሮ መስራት አንዱ ከአንዱ ጋር share እንዲያደርግ ያደርገዋል። አንድ ተሰጥኦ share ያደርጋል፣ የሚያደንቃቸውን ሰዎችም share ያደርጋል እና ሙዚቃውን ያስፋፋዋል ብዬ አምናለሁ። ከአዳዲስ ሰዎች ጋር፣ ከሚመጡ ሰዎች ጋር ሁሉ መስራት ጠቀሜታው ሰዎች ጋር ተደራሽ እንዲሆን ያደርጋል በቀላሉ እና እወደዋለሁ። ሁሉም የየራሱ talent፣ ሁሉም የየራሱ አቅም፣ ሁሉም የየራሱ የሚገልጽበት መንገድ ስላለው ያንን አንድ ቦታ ላይ ማምጣትና አድማጭን መሰብሰብ መልካም ነው። ስልቱም እንዲያድግ መጀመሪያ ስልቱ ስለሆነ ማደግ የሚጠበቅበት እሱን ማሳደግ ለሌላው ለሚመጣው አዲስ አርቲስት ያቀላል። አብሮ መስራቱንም መልመድ ጥሩ ነው። ምክንያቱም አብሮ መስራት ነው የሚጎለን ብዬ አምናለሁ። በየቦታው ያለ ፕሮዲውሰር፣ በየቦታው ያለ ድምፃዊ አብሮ ቢሰራ ስልቱ ለማደግ ያቀለዋል ብዬ አምናለሁ።
ፍቅር የተሞላ ያደሳሳ ጎጆ የተስፋዬ ጎጆ።
ኢትዮጵያ ውስጥ ራፐር መሆን ምን አይነት challenge አለው? በጣም ብዙ challenge አለው። አንደኛ መድረክ ከማግኘት ጀምሮ፣ ምክንያቱም መድረክ አይደለም ለራፐር ይቅርና ለ normal ሙዚቀኞች መድረኩ በትክክል ክፍት አይደለም። እኛ ሀገር ሙዚቃው ማደግ በሚገባበት ልክ አይደለም እያደገ ያለው። ቀድሞ የነበሩት አርቲስቶች ብዙ ሰርተዋል፣ ብዙ መድረኮች ነበራቸው። ሙዚቃ ከ chill ከማድረግ ከመዝናኛ ሀሳብ ውጪ አይደለም የሚገለጸው። ብዙ ጊዜ ፖለቲካዊ፣ ማህበረሰባዊ ሀሳቦች ተገልጸውበታል። ለምሳሌ ስርዓት በሚቀየርበት ጊዜ ለስርዓት ተጠቅመውበታል። ለብዙ ነገር ተጠቅመውበታል። ውጡ ምናምን ለማለትም ተጠቅመውበታል። ለማነሳሳት ተጠቅመውበታል። እንደ አዋጅ ተጠቅመውበታል። ቀደምት በታሪክ ለነበሩት ጦርነቶች even ሰዎችን ያንን ስሜት እንዲጋባባቸው አዝማሪዎች በየቦታው ሄደው ያን ሁሉ ስርዓት ተሰርቶበታል ሙዚቃ እና ለእኔ ከመዝናናት በላይ ነው ሙዚቃ ብዬ አምናለሁ። እና ያንን ነገር አሁን ላይ ቀንሷልና ከዛ አንጻር ለ hip hop ደግሞ በጣም ይከብዳል። መድረኮች የሉም። ሰዎች የሚያዩበት መንገድ ምልከታቸው መቀየር አለበት፣ ወይም አርቲስቱ ያንን ምልከታ የሚቀይር ነገር መስራት አለበትና ያል ስላልተሰራ ገቢ አምጥቶ መድረኮች ሰርቶ ራስን ለማስተዳደር የሚከብድ ስልት ነው እና ገና አሁን ላይ ይሻላል። ቢያንስ social media ው ስላለ፣ አሁን አድማጮች ስላሉ፣ እየቀለለ ስለመጣ አሁን ቢያንስ ይሻላል ብዬ አምናለሁ። እንደሚቀል ተስፋ አደርጋለሁ ካሁን በኋላ።
ያጠግባል ፍቅርሽን የኔ ዓለም ቃና ቅመሜ።
ሲመጥ ሲወርድ ካፍሽ ቃሉ ማር ነው ወይ ሲጣፍጥ ይላሉ ሁሉ።
ኢንዱስትሪው ምን ማድረግ አለበት፣ ራፐር ምን ማድረግ አለበት ለሚለው ሀሳብ ከኢንዱስትሪው እንጀምርና ኢንዱስትሪው መድረክ ይፈልጋል፣ መሮጫ track ያስፈልገዋል። መጀመሪያ record label ኦች የሉም፣ እየተሰሩ አይደለም። ገና ብቅ ብቅ ያሉ አሉ፣ ግን በዛው ልክ ፍጥነታቸው በዛው ልክ አይደለም። ሰዎችን የማውጣት፣ አርቲስት የማውጣት፣ ለአርቲስቱ ክፍያ የመክፈል፣ አርቲስቱ እንዲሰራ የሚያበረታታ መድረክ ያስፈልጋል። ያንን መድረክ መገንባት ያስፈልጋል በመጀመሪያ። ይህንን በትብብር መስራት የሚቻል ስለሆነ እንደ አርቲስት ደግሞ ያንን ተቀባይነት እንዲያገኝ አንደኛ የሙዚቃ ስልቱን መልእክት ያላቸው ሰዎች የሚቀርጽ፣ ትውልድ ላይ የሚሰራ ሀሳብ መስራት ይቻላል። በተሻለ መልኩ መሰራት ይቻላል። ብዙ ጊዜ አንድ ዙሪያ ላይም ዙሪያ ጥምጥም ስለሆነ እየተሰራ ያለው ሰዎች እንዲሰለቹ ያደርጋል። ያንን መንገድ መቀየር ያስፈልጋል እና በህብረት በጋራ መስራቱ በጣም ጠቃሚ ነው እና ያንን ቢያደርግ፣ ጽሁፍ skill ኡን ቢያዳብር፣ በተሻለ መልኩ መስራት ቢችል፣ flow ዎች የተሻለ ሀሳቦች መገለጽ ቢችሉ ማደግ ይችላል፣ እንዲሁም እንጀራ መሆን ይችላል ብዬ አምናለሁ።
የአስተዳደር ጽንስ ውጤት፣ የቀቁማር ምራሽ ልኬት፣ የስርዓት ቁም እስረኛ፣ ውላጅ ህዝብ በደለኛ።
እኔ ምንድነው motivate የሚያደርገኝ? ችግሮች በተፈጠሩበት ጊዜ ወይም ሙዚቃዎች በማይሰሙበት ጊዜ አንደኛ እኔ ህይወቴ አድርጌዋለሁ። ብዙ ጊዜ ማሳልፈው ሙዚቃ በመስራት ነው። እኔ ስሰራ ምን ልማድ አለኝ? እንደ ቢሮ ሰራተኛ ነው የምሰራው። ጠዋት 2 ሰዓት ላይ እገባለሁ። ማንበብ ካለብኝ፣ መጻፍ ካለብኝ፣ ሙዚቃዎች፣ አዳዲስ ሙዚቃዎች ማዳመጥ ካለብኝ፣ አዲስ የተሰሩ beat ኦች ማድመጥ ካለብኝ እነሱን እያደረኩ በፕሮግራም እሰራለሁ። ህይወቴ አድርጌዋለሁ። ደስ የሚለኝም በህይወቴ ያለው መስሎ የሚሰማኝም ሙዚቃ ስሰራ ስለሆነ እና በዛ ልማድ ውስጥ እሰራለሁ። እና ከዛ በኋላ ምን ያነሳሳኛል? ሀሳቦች ናቸው። ለምሳሌ social media ላይ comment ኦች፣ አስተያየቶች በሚመጡልኝ ጊዜ ያንን ወደ ሙዚቃ ለውጠዋለሁ። እንደዚህ ሆኖ ቢሰራስ፣ እንዲህ አይነት ሀሳቦች ቢገለጹበትስ፣ በዚህ መልኩ ቢገለጹስ ብዬ ሳስብ ሙዚቃ ይሆንልኛል። እና motivate የሚያደርገኝ በይበልጥ አዳዲስ ሙዚቃዎች ስሰማ፣ አዳዲስ አርቲስቶች ሲመጡ ሳይ በይበልጥ እንትን እላለሁ። እና ደግሞ ጥሩ ጊዜዎች ባልሆኑበት ወቅት ያንን ጥሩ ያልሆኑትን ወቅቶች ሙዚቃ አድርጎ ሰዎች እንዲሰሙት፣ አልፎ ሲሄድ ትዝታ አይደል ሁሉ ነገር፣ እና ትዝታ ሆኖ እንዲሰሙት፣ ያ በሰማው ጊዜ ሁሉም ህመሙ ይጋባል። ያ ችግር በነበረበት፣ ሀገር ሰላም ባልሆነችበት ወቅት ስለ ሰላም በሚነገርበት ወቅት የሁሉም ስሜት ስለሆነ፣ የሚጋባ ስሜት ስለሆነ ይሰማዋል። እና ብዙ መሰራት የሚችሉ ነገሮች አሉ። ብዙ የሚያነሳሱ ሀሳቦችም አሉ። ሀሳብ ሳይሆን የጠፋው ፍላጎት ነው። እና በይበልጥ አብሮ መገናኘቱ፣ አብሮ መስራቱ ለዚህ ሁሉ ነገር ይጠቅማል። ብዙ ማስተካከል የሚቻል ነገር አለ አብሮ በመስራት ውስጥ።
ትውልዳን እንዳይገልጥ፣ ልቦናው እንዳያደምጥ፣ እውነቱን እንዳያቅ፣ ከራሱ እንዳይታረቅ፣ ከልማዱ እንዳይላቀቅ፣ ጭንብሉ እንዳይወልቅ።
ሰዎች እንዲረዱኝ ከመፈለግ ይልቅ ገብተው ቢያደምጡኝ እመርጣለሁ። ምክንያቱም ሀሳቡን ሲሰማው፣ እዛ ላይ የነበረውን ነገር ሲሰማው ምልከታው እንደሚቀየር ስለማምን። ምክንያቱም hip hop ሲባል ወይም ራፕ ሲባል ሰዎች የሚያስቡት ሀሳብና ውስጡ ገብተው ሲሰሙት ያለው መልእክቱን ሲሰሙት ያለው ነገር ይለያል። እና እኔ የሰራኋቸውን ስራዎች፣ social media ላይ በቀላሉ የሰራኋቸውን ስራዎች ብዙ ጊዜ ማህበረሰብ ያለበትን ሀሳብ፣ እኔ ቁጭቴን፣ ተስፋዬን፣ ፍላጎቶቼን ቢሆኑ ብዬ የምመኛቸውን ሁሉ ሙዚቃ አደርጋቸዋለሁ። ለምን? በዚህ ህይወት ውስጥ ሰው ስለሚኖር እና ያ ከሰማው መረዳት ይመጣል ብዬ አምናለሁ። Already ሰው ጋር ስላልደረሰ ነው። አድማጭ ላይም አይፈረድም። አድማጭ አልደረሰውም፣ አልተሰጠውም። አርቲስቱ ከስር በተለያየ ምክንያት ማድረስ አልቻለም። እንደምታውቂው promotion ይፈልጋል። እንደዚህ አይነት ነገሮች በተከፈቱ ቁጥር ሰዎች ጋር ይደርሳል። እንደዚህ ነው እንዲህ ማለት የፈለገው፣ ይሄ ነው እንዲህ ሀሳቡ፣ በዚህ መልኩ መሰራት ይችላል እንዲህ ብሎ እንዲያስብ ማድረግ ያስፈልጋል። እና ያንን መድረክ ከተከፈተ ሰዎች ለመረዳት ምንጊዜም ዝግጁ ናቸው ብዬ አምናለሁ። ቀድሞ ግን መሮጫ track ኡን ማዘጋጀት፣ ሰዎች እንዲሰሙት event ኦች ማዘጋጀት፣ event ኦቹ ላይ ከአዝናኝ ከሚባሉ ሀሳብ ውጪ እንደዚህ ጠንከር ያሉ ሀሳቦች መነገር ያለባቸው፣ ሰው ማሰላሰል ያለበትን ሀሳብ በሙዚቃ ቢገለጽ ይበልጥ ህይወቱ ስለሆነ፣ የሚያጋባው ስለሆነ ይረዳዋል፣ ይቀለዋል ብዬ አምናለሁ።
ጆሮ አትሰው ገፊ ናቂ፣ ሀዘን አድማቂ፣ ጥላቻ ፍላቂ፣ እሻት በል ፍርሃት አስፋፊ፣ ለሀገር አጥፊ፣ ወሬ ለፋፊ፣ እሻት በል።
እኔን ሙሉ ለሙሉ ይገልጻል ብዬ የማስበው ስራዎች ገና ተሰርተው አላለቁም። ተማሪ ነኝ፣ ሁልጊዜ አዲስ ነገር እማራለሁ። ግን ከነባር ስራዎቼ በጣም ቢያደምጡት ይጠቅማል፣ ይረዱታል ብዬ የማስበው ጀባን አልበም በሙሉ ነው። ጀባን EP ማለት ነው። ጀባ ውስጥ በጣም ብዙ ሀሳቦች ተገልጸዋል። ከጀባ ውስጥ የመንፈስ ጦርነት አለ። የመንፈስ ጦርነት፣ ዓለም አሁን ያለችበትን ጦርነት የመንፈስ ጦርነት ብዬ አምናለሁ። ሁሉም መንፈሳዊ ጦርነት እያደረገ ነው። ያን ጦርነት እዛ ውስጥ ገልጬበታለሁ።
ነፍስ ከስጋ ጋር የሚቃረኑበት የመንፈስ ጦርነት፣ ፍጡር ከፈጣሪው የሚተብትበት።
በጣም የተሻለ ሀሳብ ነው። ከባህል ከፖለቲካዊ ማንነታችን አንጻር፣ ካለንበት ሁኔታ፣ ልጆቻችንን ከምንሰጣቸው ነገሮች አንጻር እዛ ላይ የተገለጹ ሀሳቦች አሉ። ለምሳሌ ብዙ ጊዜ ስለ hero ስናወራ የምንነግራቸው ለልጆች ለምሳሌ ስፓይደርማን፣ ባትማን እያለ የምንነግራቸው imaginary hero ዎች ናቸው እና በቦርሳ ታትመው በየደብተሮቻቸው ላይ ተስሎ የሚሰጣቸው የውሸት hero ወይም እኛ ጀግኖች አሉ፣ ብዙ ያደረጉ፣ ብዙ የሰሩ፣ መገለጽ የሚገባቸው፣ በቦርሳ መታተም ልጆች ሊያያቸው ሊማሯቸው የሚገቡ እነዛን ሀሳቦች የመንፈስ ጦርነት ውስጥ አካትቻቸዋለሁ። ሰዎች ቢሰሙት ለልጆቻቸውም ይጠቅማል ብዬ አምናለሁ።
ስፓይደርማን፣ ባትማን፣ አይረንማን፣ dash dash፣ ንጉሱን አስጥለሽ ነፍጠኛ ያስነሳሽ፣ ዲሞክራሲ ምናምን መሪ እያሳጣሽ።
ሌላኛው track ደግሞ ነግበኔ ይሰኛል።
ነግበኔ ነግበኔን ረሱት
ነግበኔም ሀሳቡ ሰዎች ላይ በሚደርሰው አይተህ ነግበኔ በል፣ ነገ በኔስ ቢደርስ፣ ነገ ልጆቼ ላይ ቢደርስ ብሎ እንዲያስብ፣ የማህበረሰባዊ ሀሳቡን በደንብ እያነበቡ እስክስታ በሚል አይነት ሀሳብ የተገለጸ አጫዋች የሆነ ዜማ ያለው ነው። ሌላኛው ደግሞ ትዝ አለኝ የሚል ስራ አለው።
ቀዬውና ኑሮ የአብሮነቱ ኑሮ ጥበብ አስተምሮ።
ትዝ አለኝን የሳልኩበት መንገድ ለእኔ በጣም አሪፉ moment ነው። ለምን ትላንትን እናፍቃለን ብዙ ሰዎች፣ እና እኔ ደግሞ ምን አሰብኩኝ፣ የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
ይሄ መጀመሪያውን ዘፈን የሰራው sample ሙዚቃ ነው። እኛ ስንሰራው ምንድን ነው፣ እሱ ከሀገር ውጭ ወጥቶ ሀገሩ የናፈቀው ሰው ነው።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
ለሀገሩ የሀገሩ መሬት ሽታው፣ ባህሉ ርቆ የሄደ ሰው ነው። እኔ ትዝ አለኝ የሚለው ግን ሀገር ውስጥ ሆኜ ሀገር የናፈቀኝ፣ ያደግኩበት ባህል፣ ያ ተስፋ፣ ያ እምነት፣ ያ ለሀገርም ለሰዎችም እርስ በራስ በነበረን ምልከታ የነበረን ነገር አሁን ለእኔ እንግዳ ሆኖብኛል። ያ ማንነት ናፈቀኝ፣ የድሮ ናፈቀኝ። ስለዚህ ሀገሬ ውስጥ ሆኜ ሀገሬ ናፈቀኝ የሚል አይነት ሀሳብ ያለው ነው።
ከባህል ከወጉ ከትዝታ ፍቅሩ ከትውፊት ታሪኩ ተጣልቶ እንደጠፋ ሆዴ ቦጭ ቦጭ በትዝታ።
ጀባ የሚለው single ደግሞ እሱ talent ኦቻችሁን፣ አቅሞቻችሁን፣ ተሰጥኦቻችሁን አጋሩን፣ አሰሙን ለማለት የተሰራ track ነው። አዳዲስ አርቲስቶችንም ለመጋበዝ የተሰራ track ነው።
ትላንት ልጅ ዛሬ ወጣት ነገ ሽማግሌ አጠቁምጣት አው እናት የምትኖራት ጊዜ ሳይቀድም ተቀበላት። ጥበብሽን ጀባ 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 ስኬትሽን ጀባ ጀባ።
ጀባ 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 Art music።
ከዛ በኋላ ያለው intro ነው። ከዛ በኋላ ደግሞ አንድ የፍቅር track አለው። እሱም ስለ ፍቅር የተነገረ ነው።
ይሄ ነው ጤዛ፣ በቃ ሌላ ነገር የለውም።
ታውቂበታለሽ መንከባከቡን ፍቅር ማላመድ ዜማ ማልበሱን የልቤ ሙቀት ፀሐይ ብርሃን።
ይህን የመሳሰሉ ስራዎች የተካተቱበት ጀባን ቢሰሙት ያተርፉበታል ብዬ አምናለሁ። ለሚሰሩ አዲስ ለሚመጡ አርቲስቶችም ሀገረኛ ቅኝቶች ላይ የተሰራ፣ sample ኦች ላይ የተሰራ ስራ ነው። በጣም አሪፍ ስራ ነው። እሱን በይበልጥ ጋብዛለሁ።
ባህር ማዶ ለምትኖረው የአገሬ ሰው ጀባ መውደድሽን ጀባ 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 ፈገግታሽን ጀባ ጀባ።
ከዚህ በኋላ ይዤ ልመጣ ያሰብኩት አልበም አለ። አልበሙ ወደ 16 track አለው። ብዙ ነገሮች ተገልጸውበታል። በጣም የምወደው አልበም ነው። በ featuring ም ብዙ ሰዎች ተሳትፈውበታል። በይበልጥ ጊዜው ሲደርስ announce አደርጋለሁ። ግን በጣም አሪፍ አልበም ይዤ እየመጣው ነው። እሱን እጋብዛለሁ። እየሰራኋቸው ያሉ single ኦችም አሉ። ከተለያዩ ሰዎች ጋር collaborate እያደረግኩ ነው። በቅርቡ የሚወጣም track አለኝ። ሰው መሳይ የሚል ከደስ ጋር የሰራ ነው። እሱም በ social media የተነሳ ነው። Social media ው ለአርቲስቱ ያቀለለው አንዱ መንገድም እሱ ነው። በተለይ ደግሞ ለ hip hop አርቲስት ያንን beat ሲሰራ ሰምቶ እንዲሳተፍበት እድል ስለሚሰጠው፣ አቅሙን እንዲያሳይ ጉልበት ስለሚሆነው በዛ ምክንያት የተሰራ ሰው መሳይ የሚል ከደስ ጋር የሰራ ነው ስራ አለ። እሱ አንደኛው ነው። እሱንም እንዲያደምጡ ትጋብዛለሁ። በደስ YouTube channel ላይ ነው የሚገኘው።
አለባበሱ ይደንቃል፣ በሀብቱ ተመርቋል፣ በዝናው ይታወቃል፣ በሰውነቱ ወድቋል። ሰው መሳይ።
እንዴት እንደሰራሁት ለመናገር ያክል ሰው መሳይ የተሰራው ደስ ቲክቶክ ላይ ይለቀዋል እና ብዙ ሰዎች suggest አደረጉኝ፣ link ላኩልኝ ወይ እንድሰራ ስሜን mention አደረጉልኝ እና ስሰማው በጣም አሪፍ ነው። Sample ሙዚቃ ነው። ከዚህ በፊት የነበረ ሙዚቃ ነው። ለሰው ጆሮ አዲስ አይደለም ያ ሙዚቃ። ስለዚህ ይህን እንዴት ነው በእኛ ዘመን ወይም ደግሞ በ hip hop ውስጥ እንዴት መግለጽ እንችላለሁ ብዬ አሰብኩ፣ ጻፍኩበት፣ ለቀኩት። ስለቀው ደስም ወደደው። ብዙ ሰዎች mention አደረጉት። በጣም አሪፍ ሆነ። ብዙ ሰዎች ተሳትፈውበት ነበረ። አሪፍ track ወጣው። So መጥቼ ስቱዲዮ ተቀረጽኩ። በጣም አሪፍ የሆነ ሙዚቃ ሆነ። አዲስ ሰውም አስተዋወቀኝ፣ አሪፍ ሰዎች ጋርም አስተዋውቆኛል። በጣም አሪፍ track ነው። እንዲያደምጡት በደንብ እጋብዛለሁ።
አዋቂና ታዋቂ አልተመቸኝም አይቶኝ ገብቶም follow ም አድርጎኝ ዘለፋን ምን አመጣው ካልተመቸ ዞር ነው።
Single ግሎች ብዙ አሉ። ከብዙ ሰዎች ከብዙ አርቲስቶች ጋር የተሰሩ።
በእውቀት በጥበብ የሚገኝ፣ በእውነት በምክንያት የሚገኝ፣ በላቦዝ በደሞዝ በምቾት ለመጓዝ ያስፈልገኛል ብር። ይለካል ቁንጅና ቅመሜ፣ አንቺ ካለሽበት ቅመሜ፣ ይጣፍጣል ሙያው ቅመሜ። ሳቢኝ ወይ ልሳብሽ መጓዝን እንድናቅ፣ ትላንት ላይ ቆምን ዛሬን እስከማናቅ።
Dream collaboration በጣም ብዙ አሉ። ከራፐርም ከሀገር ውስጥ በይበልጥ አብሬ መስራት የምፈልጋቸው አቅም ያላቸው በጣም ብዙ አርቲስቶች አሉ። ለመጥቀስ ያክል አብሬ ብሰራ ደስ የሚለኝ በጣም የምወደው ልጅ እያሱ የሚባል አርቲስት አለ። በጣም የሚገርመኝ ራፐር ነው። አብሬ ብሰራ ብዬ የማስበው ሰው ነው። አዳዲሶችም አሉ፣ አቅም ያላቸው አብሬ መስራት የምፈልጋቸው ልጆች አሉ። ከዜማ ከሚሰሩ ሰዎች ደግሞ በጣም ፍቅር አዲስ በጣም ደስ ትለኛለች፣ አብሬ ብሰራ። ሙላቱ አስታጥቄ ጋር አብሬ ብሰራ፣ ቀደምት የነበሩ አርቲስቶች ጋር አብሬ ብሰራ በጣም ደስ የሚለኝ፣ ምክንያቱም ሙዚቃው ማደግ ይችላል። ተሰርቶ ስለማያውቅ በተሻለ መልኩ መሰራት እንደሚችል ማሳየት የምፈልጋቸው፣ አብሬ መስራት የምፈልጋቸው አርቲስቶች እጅግ ብዙ ናቸው።
ላይ ታች ከጊዜ ጋር ጉዞ ከመሻት ጋር ደርቆ ከስኬት ጋር ልቆ ሂድ ሂድ በእርድና ቀኔ በእውቀት ክዋኔ በፍቅር ወኔ።
ቤተሰቤም በጣም ማመስገን እፈልጋለሁ። አስተምረውኛል፣ አሳድገውኛል፣ እዚህ ቦታ አድርሰውኛል። ዩኒቨርሲቲ ጨርሼ ስራ መስራት ነበረብኝ፣ ግን ሙዚቃ እወድ ስለነበረ ያንን የተመረቅኩበትን ስራ ትቼ ነው ሙዚቃ ሰራ የነበረው። እና በዚህ ጊዜ ሁሉ አብረውኝ ለቆዩ ለደገፉኝ ቤተሰቦቼ በይበልጥ በጣም ማመስገን እፈልጋለሁ። እያንዳንዱ ነገር ላይ ሙዚቃዬን እየሰሙ ምንም በእድሜ ትልቅም እንኳን ቢሆኑ ትንንሾችም ወጣቶችም ልጆችም ቢኖሩ ይሰሙልኛል፣ አስተያየት ይሰጡኛል እና ያ ድጋፋቸው አብሮኝ ስላለ በጣም ማመስገን እፈልጋለሁ ቤተሰቦቼን። ከዛ በኋላ ደግሞ አድማጮቼ ስለቅ የሚሰሙኝ አስተያየት የሚሰጡኝ በጣም ብዙ ሰዎች አሉ በየጊዜው። እንደዚሁ ደግሞ ስሜን mention እያደረጉ ሌሎች ስራዎች ላይ እንድሳተፍ ሁልጊዜ suggest የሚያደርጉኝ ሰዎች አሉና አድማጮቼን በሙሉ ማመስገን እፈልጋለሁ። እናንተንም በጣም ማመስገን እፈልጋለሁ። አብሮኝ የሰራ ደስ ዳንኤል ጌታቸው በጣም በጣም ማከብረው ሰው ነው። ብዙ ጊዜ እንዳሻሽል እዚህ ደረጃ እንድደርስ አድርጎኛል። ቢትወደድ፣ ታሪክ ታግ አብሮኝ የሰሩን በሙሉ በጣም ማመስገን እፈልጋለሁ። ከልብ አመሰግናለሁ።
የዚህ ፕሮግራም የፕላቲኒየም ደረጃ አጋር አሪፍ ፔይ። የዚህ ፕሮግራም የፕላቲኒየም ደረጃ አጋር ሳፋሪኮም።